አሸባሪ ህወሓት በሀገር ላይ የከፈተውን ጦርነት ተከትሎ የምዕራቡ ዓለም ሀገራት በኢትዮጵያ ላይ ባስከተሉት ጫናና ጣልቃ ገብነት የሀገሪቱ ኢኮኖሚ ላይ የደረሰውን ተጽዕኖ አስመልክቶ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በጅማ ዩኒቨርሲቲ የምጣኔ ሀብት መምህሩ ዶክተር ቀነኒሳ ለሚ፣ ከ3 ዓመት በፊት ኢትዮጵያ ቀጠናዊ የኢኮኖሚ ትስስርን ለመፍጠር አቅዳ እየሰራች ባለችበት ወቅት ለዓለም ሀገራት ትልቅ የኢኮኖሚ ፈተና የነበረው የኮቪድ-19 ወረርሽኝና የአሸባሪው ቡድን ተደጋጋሚ የጥፋት ተግባር የሀገሪቱ ምጣኔ ሀብት ላይ ጫና አስከትሏል ይላሉ።
የኮቪድ case የዓለም አቀፍ case ነው። ከዛ በተጨማሪ ደግሞ የኛ የተለየ የኢኮኖሚውን እንዲዳከም ያደረጉ ከኢትዮጵያ ህዳሴ ግድብ ጋርም በተያያዘ አህጉራዊ የሆኑ ጫናዎች እንዲመጡ፣ በተለይ ደግሞ በግብጽና በሱዳን የዲፕሎማሲያዊ ጫና እንዲደረግ ሲደረግ የነበረ አለ። TPLF ም further ሂዶ በሰሜን እዝ ላይ በከፈተው ጦርነት ኢትዮጵያ ወደ ሌሎች አገራት suffer ያላደረጉትን ኢኮኖሚው ላይ እንድምታ ያለውንና ትልቅ ጫና የፈጠረውን ጦርነት ውስጥ ገብታለች ማለት ነው። ጦርነት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጫና ያሳድራል። ስለዚህ እንደ ማንኛውም ሀገር ኢትዮጵያ በጦርነት ውስጥ እንዳለች ሀገር በኢኮኖሚዋ ላይ ትልቅ ጫና አድሯል ማለት ነው።
የንግድ መቀዛቀዝ፣ ስራ አጥነት፣ የኑሮ ውድነትና የመንግስት የበጀት ጉድለት ዋና ዋናዎቹ የማክሮ ኢኮኖሚ ችግሮች በመሆናቸው የአንድ ሀገር ምጣኔ ሀብት መጎዳትን ያመላክታሉ ያሉት ሌላኛው የምጣኔ ሀብት መምህር ለማ ወልዴ፣ እነዚህ ችግሮችን ለመቅረፍ ደግሞ ሀገሪቱ ዓመታዊ ወጪዋን ከገቢ ጋር ማመጣጠን ያስፈልጋታል ይላሉ።
Yeroo baay'ee galii xiqqaa guurretti baasii guddaa immoo baafna.
ብዙ ጊዜ በሀገር ውስጥ ጥቂት ገቢ በማሰባሰብ ከፍተኛ ወጪ ደግሞ እናደርጋለን።
Kanaaf liqiidhaaf saaxilamna. Liqii gaafa liqeeffannu maybe institutionii biyya keessaatii ta'uu danda'a.
ይሄ ደግሞ ከሀገር ውስጥና ከውጭ የፋይናንስ ተቋማት ገንዘብ ለመበደር ያስገድደናል።
Kan biyya alaallee ta'uu danda'a.
ይህንን ችግር ለመፍታት ደግሞ የመጀመሪያው ነገር መንግስት ገቢ የማሰባሰብ አቅሙን ማጠናከርና የገቢ መጠንን ማሳደግ ያስፈልጋል።
Warraattan international institutionii, American Fundii, World Baankii irraadhaa liqii as Isa kana hir'isuudhaaf maal gochuun nurra jira waan jedhuu fi tokko taaksii, dandeettii taaksii sassaabuu mootummaa dabaluutu nurra jira.
እነዚህን ተግባራዊ ማድረግ ከተቻለ በወጪና ገቢ መካከል ያለውን ልዩነት ከመቅረፍ ባሻገር በፋይናንስ በኩል የሚደርሰውን ጫና መቀነስ ይቻላል። ሌላው ነገር የሀገር ውስጥ የፋይናንስ ተቋማትን ማጠናከር እና የገቢ ምንጭ የሆኑ መሰረተ ልማት ዝርጋታና ማስፋፊያ ላይ መንግስት ትኩረት ሊያደርግ ይገባል የሚል ሀሳብ አለኝ።
Inni lammaffaa taaksii beezirraallee dabaluutu nurra jira. Bifa kana gaafa goonu garaagarummaa baasii fi galii mootummaa gidduu jiru.
በሌላ በኩል የኢኮኖሚ ዘርፉን በዘላቂነት ለመገንባትና ጠንካራ ምጣኔ ሀብት ለመፍጠር ዘላቂ ሰላምን ማስፈን ትልቁ ሚና ይጫወታል ይላሉ ምሁራኑ።
አንደኛው ለኢኮኖሚ መንሰራራት ትልቁ ድርሻ የሚጫወተው እና foreign direct investment ም ላይ ጫና ሊያሳድር የሚችለው የሰላም ጉዳይ ነው። ሁሉም ኢትዮጵያዊ ትልቅ ሳይል ትንሽ ለሰላም ዘብ ቆሞ ሰላምን ማምጣት አስፈላጊ ነው። ሁለተኛው የስራ culture ኣችን መቀየር መቻል አለበት፣ የስራ ባህላችን ማለት ነው። ሌላኛው ወጪ ላይ በጣም መቀነስ መቻል አለበት።
መንግስት የውስጥ አምራቾችን የሚያበረታታ ፖሊሲን መከተል አለበት ያሉት ምሁራኑ፣ ህብረተሰቡም የሀገር ውስጥ ምርቶችን እንዲጠቀም ግንዛቤ መፍጠር እንደሚገባ ነው የጠቆሙት።